ዛሬ በርከት ያሉ ነገሮች ይዤ የመጣው። በመጀመሪያ ግን ስለ እነ ሩታ አድናቂዎች ጀግንነት ሳልናገር ማለፍ አልችልም። በቲክቶክ ከትንሽ እስከ ትልቅ ያሉ ቲክቶከሮችን አንጫጫቸው፣ በአንድ እግራቸው እንዲቆሙ አደረጓቸው። ከዛ በላይ ደግሞ ዩቲዩብ ላይ ሲመጡ በጣም viral የወጣ ቪዲዮ፣ አንድ YouTuber በመጀመሪያ ቪዲዮ በጣም viral ወጥቶ ታይቶለት ሲገኝ በጣም ነው የሚደሰተው። እሱን እስከ ማስጠፋት የደረሱ። እኔ እኮ በአሁኑ ሰዓት ሩታን አንዳንድ ጊዜ ሰዓት የመቅበጥና የመኩራት ስሜት ይሰማታል። ይች ልጅ እንዴት ነው ግን እየተቀየረች ነው እያልኩ ነበር። ለካ እንደዛ አይነት አድናቂዎች ስላሏት ነው። እኔ ኮራሁባችሁ። በቃ እንዴት ነው ልባችሁ አንድ የሆነ የማትቀየሩ ትልልቅ ቲክቶከሮች ኑ እኛ ጋና እንወያይ ሲሏችሁ እንኳን ከፈለጉ እኛ ጋር ይምጡ ብላችሁ ኮራ ጀነን ያላችሁትን ነገር እኔ ወድጃለሁ። ቤተሰቦች በቃ አኮራችሁ ለእኔ ራሱ ማለት ነው። የእናንተን ጀግንነት አይቶ ደግሞ እንደዚሁ አብርሽ በእኔ ምክንያት ከተሰደባችሁ ይቅርታ ብሎ ይቅርታ ጠይቋችኋል። ይህንንም ደግሞ ሳላደንቅ ማለፍ አልፈልግም፣ ምክንያቱም ይገባችኋል ብዬ ስለማስብ። ቤተሰብ የምር ቲክቶክ ላይ ከዛ አልፎ በጣም ብዙዎቹ በቃ ስለነሱና ስለነሱ ብቻ ነው የሚያወራው። ከዛ በላይ ደግሞ ዩቲዩብ ላይ ስመጡ viral የወጣ ቪዲዮ የአብርሽን ስም አንስተህ ሰርተሃል፣ ቪዲዮህን አጥፋ ብለው አስጠፉትኝ። እኔ ያንን ሳይ እንዴት እንደገረመኝ እንዴትም እንደተደሰትኩኝ እኔ በእናንተ ኮራሁባችሁ ቤተሰብ፣ የምር ነው የምላችሁና እንግዲህ መጀመሪያ ይሄ ነገር ሁሉ እንዲፈጠር የጀመረችው ማናት? ፋሲ ናት። ፋሲዬ በጥርሷ ገዳይ ትባላለች። እሷ ነበረች። እሷም ደግሞ ወጣ ይቅርታ፣ እኔ ይህን ስሰራ አንዳንድ ጊዜ ቪዲዮ ስለማይታይ viral እንዲወጣ እይታ እንዳገኝ ነው የሰራሁትኝ እና sorry ብላለች። በነገራችን ያው ባሏም ደስተኛ ስላልነበረ እንደዚሁም ደግሞ አሁንም ቲክቶክ ላይ ያላችሁ የነሩታ አድናቂዎች በእናንተ ምክንያት ነው እሷም ይቅርታ ወታ የጠየቀችው። ተመችቶኛል። ምችት ይበላችሁ። እኔ እህታችሁ ነኝና እስኪ እኔንም ኮራ ደራ አድርጉኝ። እናንተ like ና share አድርጉልኝ፣ አበረታቱኝ፣ አሳድጉኝ፣ እንዲ ደገፍ አድርጉኝ እኔንም እንጂ። እና የመኪናው ምናምን ከተባለ በኋላ ሰው ሳያጣራ ተጫወታችሁባቸው፣ እውነትም ተጫወታችሁባቸው፣ mood ም ያዛችሁባቸው። ምችት ይበላችሁ። ሰው ሳያጣራ ብድግ ብሎ እናንተን የዘለፈ የተሳደበ ዛሬ እሱ ራሱ መሳቂያ እንደሆነ ሲያቅ ምን እንደሚሰማው እሱና ራሱ ብቻ ነው የሚያውቀው። እና ቤተሰብ እኔ በጣም ነው የኮራሁባችሁ። ሩትዬ በቃ ታድለሽ እላለሁኝ ታውቃላችሁ። ወደ ቀጣይ ስመጣ ዛሬ በነገራችን ላይ ይመጣሉ ብዬ ጠብቄ ነበር፣ አልመጡም። ሩታ ትናንትም አልመጣችም። እኔ ራሱ ናፍቃኛለች፣ ግን እንጠብቃለን እንጠብቃለን፣ እኛ ተስፋ አንቆርጥም። ሌላ ደግሞ እንግዲህ እዮብና ረዱ ተጣመሩ፣ surprise ም ተደርገዋል። እውነት ለመናገር ያው ትንሽ እየከፋኝም ቢሆን እንኳን ደስ አለ ለማለት ፈልጋለሁ። እዮባ መልካም ልጅ ነው በጣም ማለት ነው። ከዚህ በፊትም ስለማውቀው በጣም መልካም ልጅ ነው። ነገር ግን እኔ ራሱ የሆነ ጊዜ በቃ ፎንቃ ምናምን ብዬ በዛ ማለት ታውቃላችሁ ቪዲዮ ላይ ራሱ ሰርቻለሁኝ። ግን ቤተሰቡ ገና ልጅ ነው ምናምን ሲባል አውራ የምትሰራው ልጅ በፎንቃዋ ጠልፋ ጥለዋለች። ምንም ማድረግ አልችልም። እንኳን ደስ አለህ ልለው ነው የፈለግኩትኝ። ሲቀጥል ደግሞ ሁላችሁም እንግዲህ እኛ ቤት መቀላቀል የምትፈልጉ ሰዎች አላችሁ። ስልክ እየጠራ ነው፣ sorry። እኛ ቤት መቀላቀል ከኛ ቤተሰቦች ማግባት የምትፈልጉ ሰዎች አላችሁና order ኡ አልቋል፣ ተዘግቷል። የእኛ ልጆች እስከሚያድጉ ጠብቁ ያልኸው ሄኖክ ደህና ነህ? እኔ አንተ ልጅ እስከሚያድግ ድረስ የምጠብቀው ምን እንደ ተስካሬ ሊያወጣ ነው ሞች። እኔ መጀመሪያም ያልኩት እዮብን ነው። እዮብ ደግሞ ካገባ አይ በቃ ረዱ ትሻለኛለች ካለ እኔ መልካም ምኞቴ ነው ልመኝለት የምችለው። ማለት በቃ ሰው ምንም ማድረግ አይቻልም። ከአይን የራቀ ከልብ ይርቃል የሚባል ነገር አለ። እውነት ነው። ከራቀ አንድ ሰው ከልብም ቀስ እያለ መራቁ አይቀርምና ወንድሞቹ እንግዲህ surprise አድርገውታል። ከዛም በላይ ደግሞ ቆንጆ ቆንጆ የሆነ ምክር ተሰጥቶታል። ወደፊት እንግዲህ ስታገባ ተብሎ የተሰጣቸው ምክሮች አሉ። ተመችቶኛል። ምችት ይበልህ ለማለት ነው። ሌላው ቤተሰብዬ እንግዲህ ቶፊቅ እና ማሪና እንደምታውቁ ከዚህ በፊት እነሱም ጥንዶች ነን ብለው ለብዙ ጊዜ ሰርቶ ነበረ። በጣም አወዛግበውን ነበር እና ወደ እስልምና ነው የምትሄደው ወይንስ ወደ ኦርቶዶክስ ነው የሚመጣው እያልን በጣም ስንወዛገብ ቆይተን አሁን ያው ታውቃላችሁ አባይ ቲቪ ላይ ቀርበው አይ ጓደኛሞች አይደለንም በተባለው ማሪና ሌላ አግብታለች። ግን በጣም ብዙ ጫና እያደረባት ነው። እሱ ደግሞ እንዴት በዚህ እድሜሽ ልጅ ትወልጃለሽ እንደ ቤተሰብ ምን ሆናችሁ እናንተ ታዲያ ቆማችሁ የቀራችሁ እሷ አትውለድ እንዴ ቆማ ትቅር እንዴ ጉድፈላ። አንድ ሰው በማንኛውም ሰዓት ሰራም ሀብታም ሆነም ድሃ ሆነም ሄዶ ሄዶ ምንድን ነው ልክ ትዳር ይዛል፣ ልጅ ይወልዳል፣ አለቀ። የመጨረሻ ህይወት እንደዚህ ነው። ብዙ ጊዜ አይታችሁ ከሆነ ከዚህ የሚያልፍ ነገር የለም። ሀብታም ልትሆኑ ትችላላችሁ፣ ድሃ ልትሆኑ ትችላላችሁ፣ ግን ከዚህ አታልፉም። እና ተውኝ፣ እኔ በልጄ ደስተኛ ነች ብላለች። እንግዲህ ቶፊቅ ቤቷ ሄዶ ልጁን ወዶት ሊሞት በቃ መኝታ ክፍል፣ እኔ ገረመኝ። መኝታ ክፍል በነገራችን ላይ ሰው እንዲገባ ደስ አይልም፣ ግን ቶፊቅ ልጁን ይዞ መኝታ ክፍል ገብቶ አስተኝቶ ጡጦ አጥብቶ ጓደኝነት ትላላችሁ። አንዳንድ ጊዜ መልካም ሰዎች፣ መልካም ጓደኞች ስታገኙ ከዚህም በላይ ነው እና ምችት ይበልሽ መሪና። ሲቀጥል ደግሞ ከቶፊቅ ጋር ቪዲዮ መስራት ጀምረዋል። ድሮ በጣም ይመች ነበር እውነት ለመናገር ሶፊም ትመቸኛለች፣ ምንም አትልም። የሆነ ሰዓት ላይ ማስመሰል ምናምን ጀምራ ብዙም ስላልተሳካላት ማየት ትቼ ነበር እና ነገር ግን እሷን ትመቸኛለች። ተውፊቅ ተደጋጋሚ መቼ ነው ልጅ የምትወልደው እየተባለ እየተጠየቀ ነው ከማሪና ነው ይሄ ጥያቄና እሱም ለማለባበስ ሞክሯል። በቃ አግብተህ ሶፊን ውለድ ውለድ ክበድ፣ ሌላ ምን እላለሁ? ሌላ ምንም አልልም። ለማንም በጣም ጓደኝነታችሁ አምሮባችኋል፣ አይገልጸውም። የምር በጣም አምሮባችኋል ለማለት ያክል ነው። ሌላ ደግሞ አንዳንድ ጊዜ ብዙ ጊዜ ታምታ ነበር ከቶፊክ ጋር፣ የቶፊክ ልጅ ነው ምናምን ተብሎ ቪዲዮ ተሰርቶባቸዋል። ብቻ የተለያየ ማሪና የተለያየችው በዛ ምክንያት ነው ተብሎ ነበር። ነገር ግን እሷ በቃ በልጅነቷ ጠበሰች፣ ወለደች። ምን ይጠበስ አለቀ። ምንም ነገር አይጠበስም። ሌላ ቤተሰቦች ፍቅርዬ ጋር ልምጣ እስኪ። ፍቅርዬ ባላገሩ መስላ ከች ብላለናለች። ከዚህ በፊት ካስታውሳላችሁ ግን ከአብርሽ ጋር ራሱ ትሰራ ነበረ። እሷ እንደ ባላገር ሆና አብርሽ ደግሞ እንደ ከተማ ልጅ ሆነው ስራ በሚሰሩበት ሰዓት ነው የምላችሁና ቪዲዮ በሚቀረጽበት ሰዓት እንደዛ ይሰሩ ነበር። አሁን ደግሞ በአዲስ idea እሷና ፉፉና እሷ ስራውን ጀምረውታል። ሙዚቃቸው ተመችቶኛል። እውነት ለመናገር እውነት ምችት ብሎ ይበላችሁ ተመችቶኛል። እንደ አዲስ ያን ስራ ጀምረው ዛሬ ከች ብለውልናል። ባላገሩ እናንተ ዘፈን እኮ ነበረ። ደጉ ባላገሩ ደጉ ባላገሩ፣ አረ እናንተ አረ ይቅርብኝ። ዛሬ ደግሞ በዛሬ ቀን እንዴት ልዝፈንና በሚያምር ቪዲዮ መጥቷል። በቃ አሁን ተስተካክሎ ሁሉም በራሱ idea እየቀጠለ ነው። በጣም ደስ ይላል። እኔ እውነት ደስ ብሎኛል። በቃ ደስ ብሎኛል ከሚባለው በላይ ደግሞ ሰሞኑን ኩራት ኩራት እየተሰማኝ ነው። እናንተ ኩራት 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 የሚሰማኝ እኮ በሩታ ደጋፊዎች ነው፣ በሌላ እንዳይመስላችሁ። ኩራት ኩራት እየተሰማኝ ነው። ለምን ያደረጉት ነገር እኔ በቃ ደስ አለኝ ማለት በቃ ማድነቅ ካለብን አንድ ሰው እንደዚህ ጥግ ድረስ ምንም ይፈጠር ምንም የራሳቸው ጉዳይ። ሲቀጥል ደግሞ ምንም አያውቁም ማለት በቃ ብር አዋጣሉ ምናምን ጅሎች ናቸው ተብለው በስተመጨረሻ ምንድነው እንትኑ ቃላቱ ተገልብጦ እነኛ ተሳዳቢዎች ላይ ሲሆን ሳይ ወይኔ የተደሰትኩት ደስታ እናንተ እንዳትጠይቁ። በጣም ቆረቆር ነበር ሲሳደቡ ሲሳደቡ። እንዴ ለምንድን ነው የሚሳደቡት ወንዶቹ? እናንተ በቃ ሴታ ሴት ሆነው እንዴ ማለት ሴታ ሴት የሚባል ስድብ ነው እንጂ ሴት ትሳደባለች ማለት አይደለም። የወንዶቹ ስድብ ይዘጋል ወይ በቃ እኔ ሴት ነበር ድሮ እንደዚህ በቃ አሉባልታ ሲያቃጥር እንደዚህ ከአራምባ ቆቦ ሲል ማቀው። አሁን ወንዶቹ ብሰው ቁጭ ብለዋል። ቤተሰብ እዴ ምነካችሁ? ኧረ ተረጋጉ ወንዶችዬ። ለማንም እችት ይበላችሁ ቤተሰቦቼ። Like አድርጉ። እስከ መጨረሻ አብራችሁ ስለሆናችሁ አመሰግናለሁ።